ሰላም ጤና ይስጥልኝ ውድ የሀገሬ ቲቪ ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤና እየተመኘሁ ዛሬ የሁለት ፍቅረኛሞች ለ21 ዓመታት ከጠፉ በኋላ የመገኘትና አሳዛኝ እንዲሁም አስገራሚ እውነተኛ ታሪክ እናጋራችኋለን። እስከዛው ድረስ ግን ቪዲዮአችንን like በማድረግና ለቻናላችን አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ግብዣችን ነው። ጠፍቶ የመቅረት አሳዛኝ ክስተትም በሀገራችን በቅርቡ እንኳን እንደወጣ የቀረው የታዳጊው ሕፃን ማርኮን አሳዛኝ ክስተት መፈጠሩ የሚታወስ ነው። በሀገር አሜሪካ ሰሜናዊ ምስራቅ በጆርጂያ ግዛት ሃይቲ ካውንቲ አፕሪል 3 በ2000 ዓመተ ምህረት ምሽት ኤረን ዌስተር ዛሬ ከፍቅረኛዬ ጀርሚ ጋር ላመሽ እችላለሁ ስትል በጊዜው ቤታቸው ስላልነበሩ ወላጅ እናቷና ለታናሽ ወንድሟ አጭር ደብዳቤ አስቀመጠች። ከዛ ምሽት በኋላ ኤረን ዌስተር እና ፍቅረኛዋን ማንም አላየም፣ ማንም ምንም አልሰማም። ከሃይቲ ካውንቲ ፖሊስ department አባላት ለ20 ዓመታት የጥንዶች ጠፍቶ የመቅረት እንቆቅልሽ መፍታት አልቻለም። በፖሊስ ጣቢያው የጠፉ ሰዎች ፎቶግራፍ የሚለጠፍበት ቦርድ በጥንዶች ፎቶግራፍ የአፋልጉኝ ማስታወቂያ ተሞልቷል። ኤረን ፎስተር እና ፍቅረኛዋ ጀርሚ ቤቸልቴል የእነዚህ ጥንዶች ጠፍቶ የመቅረት ሚስጥር ከ2 አስርት ዓመታት በኋላ በዩቲዩበሩ አፈላላጊ መፈታት ቻለ። ውድ የቻናላችን ቤተሰቦች፣ በዛሬ ልዩ ፕሮግራማችን የእነዚህን ሁለት ፍቅረኛሞች አስገራሚ፣ አሳዛኝ እውነተኛ ታሪክ እንቃኛለን። አብራችሁ እንድትቆዩ ግብዣችን ነው። የኤረን ፎስተር እና የጀርሚ ቤቸል የሁለቱ ጥንዶች ጠፍቶ የመቅረት ሚስጥር የሃይቲ ካውንቲ ፖሊስ department አባላት ለ21 ዓመታት ሚስጥሩን ለመፍታት ሳይችላቸው ቀርቷል። ኤረን ፎስተር 18 ዓመቷ ሲሆን ፍጹምና ጠበብት ስትሆን፣ ጀርሚ ቤችል ደግሞ የ17 ዓመት ታዳጊና አትሌት ነው። በሃይቲ ካውንቲ የ high school ተማሪዎች የሆኑት ሁለቱ የሚዋደዱ ፍቅረኛሞች እንደወጡ መቅረታቸው ግን ቤተሰቦቻቸውና የጉዳዩ ሪፖርት የተደረገለት የሃይቲ ካውንቲ ፖሊስ department አባላት ያስጨነቀ ሆኗል። በሀገር አሜሪካ በጆርጂያ ግዛት በሃይቲ ካውንቲ የአካባቢው ነዋሪዎች ዘወትር የሚጓዙበት አውራ ጎዳና 84 በሚል ስያሜ የሚጠራ የጎዳና ዳርቻዎች ላይ የተዘረጉት ሐይቆች ውስጣቸውን ለማመን የሚያስቸግር ሚስጥር ይዟል ብሎ የሚጠራጠር ሰው ግን አልነበረም። አፕሪል 3 2000 ዓ.ም ምሽት ላይ የኤረን ወላጆች እናት ለኤረን አባት ሲሲል ፎስተር ልጃቸው ኤረን ቤት አለመግባቷን ስልክ ደውላ ብትነግረውም ጉዳዩ ብዙ ያላሳሰበው አባት ለልጃቸው 18 ዓመት የሞላትን የራሷን ችላ ከቤት ለመውጣት ያሰበች ስለሆነ ብዙ እንዳትጨነቂ የሚል ምላሽ ሰጣት። ነገር ግን ቀን አልፎ ቀን ቢመጣም ኤረን አልተመለሰችም። ጭንቀታቸው እየጨመረ የሄደው ወላጆች ለፖሊስ አፋልጉኝ ሪፖርት አደረጉ። የሁለት ጥንዶች መጥፋት ሪፖርት የደረሰው የሃይቲ ካውንቲ ፖሊስ department አባላት ሌሎች የምርመራ አቅጣጫዎችን ጨምሮ ለ11 ዓመታት ቢባዝንም ደብዛቸው ማግኘት ግን ሳይቻለው ቀረ። ከጥንዶቹ መጥፋት ከ11 ዓመታት በኋላ መርማሪ ስቲቭ ፔጅ በ2011 ወደ ሃይቲ ካውንቲ የፖሊስ department ተመደበ። የጠፉ ሰዎች ፎቶግራፍ የሚለጠፍበትን ቦርድ በጥንዶች ፎቶግራፍ ተሞልቶና የፋይል መደርደሪያዎች በሁለት ጥንዶች ተሞልተው የተመለከተው መርማሪ ስቲቭ ፔጅ ከቀድሞ የተሰበሰቡ መረጃዎች መሰረት በማድረግ ምርመራውን ቀጠለ። ነገር ግን ወራቶች አልፈው አመታቶች ቢቆጠሩም ኤረንና ፍቅረኛዋ ሊያገኙ አልቻለም። የ18 ዓመቱ ኤረን ፎስተር እና የ17 ዓመቱ ጀርሚ ቢቼል እነዚህን ሁለት ጥንዶች ለመጨረሻ ጊዜ የታዩት አፕሪል 3 በ2000 ከነ ኤረን ፎስተር ቤት ከወጡ በኋላ ምሽት 4 ሰዓት አካባቢ በሃይቲ ካውንቲ በነበረ አንድ የፓርቲ ምሽት ላይ ጥቁር ቀለም ባላት ፖንቲያክ ግራንድ ኤም በሆነ መኪና አብረው መታየታቸውን በ2012 ጥንዶች ከጠፉ ከ12 ዓመት በኋላ ኖክስ ኒውስ በድረገጹ አስነበበ። እንደ አውሮፓውያን አቆጣጠር አፕሪል 3 በ2000 የኤረን ፎስተርና የፍቅረኛዋ ጀርሚን የመጥፋት ዜና ተከትሎ በሃይቲ ካውንቲ ብዙ የሚባሉ መላምቶች እንዳሉ ይሰማሉ። ሆኖም ግን አንዳቸውም ከመላምትነት ያለፈ ለማወቅ አልተቻላቸውም። መርማሪ ስቲቭ ፔጅ በሌሎች ባሳየ የመርማሪነት ስራዎች በ2018 ምርጥ መርማሪ በመባል ቢሸለምም የሁለቱን ወጣቶች ጠፍቶ የመቅረት እንቆቅልሽ ግን ሊፈታው አልቻለም። የሁለቱ ጥንዶች ጠፍቶ የመቅረት እንቆቅልሽ ያለመፍታት ጉዳይ አልዋጥላ ያለው መርማሪ ስቲቭ የምርመራውን ሂደታቸው ላይ የፈጸምነው ስህተት ይኖር ይሆን እንዴ ብሎ ራሱን መጠራጠር ጀመረ። መርማሪ ስቲቭ ምርመራውን እንደገና ከመጀመሪያው እንዲጀምር ሲል ለፖሊስ department አባላት ትዕዛዝ ሰጠ። በዚህም መሰረት የወጣቶቹ መጥፋት ሪፖርት ከተደረገበት የመጀመሪያ ቀን አንስቶ እስካሁን ድረስ የተሰበሰበው ማናቸውም መረጃዎች መርማሪው ጠረጴዛ ላይ እንዲቀርብ ተደረገ። በዚህ ጊዜ ነበር መርማሪዎች ኤረን ፎስተር በጠፋሽበት ዕለት ምሽት ለታናሽ ወንድሟና ለእናቷ በጻፈችው ደብዳቤ ላይ ከጓደኛዋ ጀርሚ ጋር ልታመሽ እንደምትችል የገለጸችውን ደብዳቤ በሚገባ ያጤኑት። አፕሪል 3 2000 ዓ.ም ምሽት 4 ሰዓት ላይ በሃይቲ ካውንቲ የተካሄደ የነበረው የፓርቲ ምሽት እየተካሄደ በነበረው ሰዓት ኤረንና ጓደኛዋ ጀርሚ በእናቷ ቤት የሆነውን ማስታወሻውን እንዳስቀመጡ የተረዱት ፖሊስ department አባላት ኤረንና ጓደኛው በጭራሽ ወደ ፓርቲው እንዳልሄዱና እንዳልተሳተፉ አረጋገጡ። እነዚህ ሁለት ጥንዶች በፓርቲው እንዳልተገኙ ፍንጭ የምትሰጠው ይችን ማስታወሻ ከ20 ዓመታት በፊት በእጃቸው ቢገኝም ነገር ግን በሚገባ ያላጤኑት የሃይቲ ካውንቲ ፖሊስ department መርማሪዎች የምርመራ አቅጣጫቸውን ወጣቶቹ ጠፍተዋል በተባለው ምሽት በሃይቲ ካውንቲ በነበረው የፓርቲ ላይ እና ከዛ ጋር የተያያዘ ምርመራዎች በማተኮር ስለ ሁለቱ ጥንዶች ምንም አይነት ፍንጭ ያላገኙት የመርማሪ ፖሊስ ቡድን አባላት የምርመራ አቅጣጫቸውን ይህን ያህል ዓመታት በተሳሳተ መንገድ ላይ መቆየታቸው የመርማሪ ፖሊስ department ኡን በጣም ያሳዘነና ያስቆጨ፣ የወጣቶቹን ቤተሰቦች ሰቆቃ እንዲራዘም ምክንያት የሆነ ነበር። የሃይቲ ካውንቲ ፓርቲ በሚዘጋጅበት ሰዓት ሁለቱ ፍቅረኛሞች ኤረን እና ጀርሚ በነ ኤረን መኖሪያ ቤት የነበሩ መሆናቸውንና ፓርቲው ላይ በፍጹም እንዳልተገኙ ያረጋገጡት ስቲቭ እና ባልደረቦቹ አዲስ የምርመራ አቅጣጫ አስቀመጡ። በነ ኤረን ቤት አቅራቢያ በሚገኘው አውራ ጎዳና 84 የሚባለው መንገድ ተከትለው ባሉት ሐይቆች ላይ እና ዳርቻዎች ላይ በማድረግ የምርመራ አቅጣጫቸውን ያስቀመጡት የፖሊስ department ኡ YouTuber ኡን አፈላላጊ ጀርሚን ለ2 አስርተ ዓመታት ደብዛቸው የጠፉትን የሁለት ጥንዶች ጉዳይ በሐይቆች ላይ መርማሪ አድርገው ሰየሙት። የአካባቢ ተወላጅ የሆነው የጎዳና 84 እና ከጎዳናው ዳርቻ ያሉ ሐይቆችን በሚገባ ጠንቅቆ የሚያውቅና በዩቲዩብ ቻናሉ የጠፋ ወይም የተሰረቀ ንብረቶች ሀብቶችን በማፈላለግና በማግኘት የሚረዳው የዩቲዩብ investigator ጀርሚን የጥንዶች ጠፍቶ የመቅረት እንቆቅልሽ ለመፍታት አውራ ጎዳና 84ን ተከትለው ባሉት ሐይቆች ላይ በጀልባና የውሃ ውስጥ ምስሎች ቁልጭ አድርጎ በሚያሳይ ካሜራ ምርመራውን ቀጠለ። ጀርሚ ከ21 ዓመት በፊት ደብዛቸው የጠፋውን ሁለቱ ጥንዶች ፍለጋ በሐይቆች ላይ ለቀናቶች ቢያስስም ማግኘት አልቻለም ነበር። በሶስተኛው ሐይቅ ላይ ምርመራውን የቀጠለው ጀርሚ በድንገት ለማመን የቸገረውን የመኪና ምስል ተመለከተ። ከሐይቅ ውስጥ የመኪናው ምስል የተመለከተው አፈላላጊ ጀርሚ ጉዳዩን ለፖሊስ department ኡ ኃላፊ ለስቲቭ ፔጅ ሪፖርት አደረገ። በሁኔታው የተደናገጠው የሃይቲ ካውንቲ ሸሪፍ ስቲቭ ፔጅ የኤረን ፎስተር ቤተሰቦች ስለ ቪዲዮ በማነጋገርና ባደረገው ማጣራት ፖሊስ በሐይቅ ውስጥ የታየው የመኪና ምስል ህዳር 24 ቀን 1998 የፎስተር ንብረት የሆነው ፓንቲያክ ግራንድ መሆኗን አረጋገጠ። ከሰመጠች 21 ዓመታት ያስቆጠረችው መኪና እንድትወጣ ሲደረግ የእነዚህ አሳዛኝ ወጣት ፍቅረኛሞች አጽም በመኪና ውስጥ ሊገኝ ቻለ። ድፍን አሜሪካን ለ21 ዓመታት የጥንዶች ጠፍቶ የመቅረት እንቆቅልሽንም በዚህ አሳዛኝ በሆነ ታሪክ ተደመደመ። ውድ የቻናላችን ቤተሰቦች፣ ለሰዓቱ ፕሮግራሞች ይህን ይመስል ነበር። ሰናይ ጊዜ ተመኘን።